ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የሐምሌ 18 ቀን 2016 ዓ.ም ከኢቢሲ ሚዲያ ኮምፕሌክስ ከዋናው ኢቲቪ ቻናል ስቱዲዮ የምሽቱን ኢቲቪ ዜና 57 ይዘን ቀርበናል። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናውን ነው። በደቡብ ኢትዮጵያ ክልል ጎፋ ዞን የገዜ ጎፋ ወረዳ የኪንቾ ቀበሌ ነዋሪዎች እያጋጠማቸው ላለው የተፈጥሮ አደጋ መንግስት ዘላቂ መፍትሄ እንዲሰጣቸው ጠየቁ። የክልሉ መንግስትም ከነፍስ አድን ስራው ጎን ለጎን ለአደጋ የተጋለጡ ነዋሪዎችን ለመደገፍ ርብርብ እየተደረገ መሆኑን አስታውቋል። ከውጭ የዜና ምንጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሶሪያው መሪ በሽር አልአሳድ ጋር በሞስኮ ተወያዩ። ከምሽቱ ኢቲቪ ዜና 57 ጋር ተመስገን በየነ ነኝ። በመጀመሪያም በደቡብ ኢትዮጵያ ክልል ጎፋ ዞን የገዜ ጎፋ ወረዳ የኪንቾ ቀበሌ ነዋሪዎች እያጋጠማቸው ላለው የተፈጥሮ አደጋ መንግስት ዘላቂ መፍትሄ እንዲሰጣቸው ጠየቁ። የክልሉ መንግስትም ከነፍስ አድን ስራው ጎን ለጎን ለአደጋ የተጋለጡ ነዋሪዎችን ለመደገፍ ርብርብ እያደረገ መሆኑን ነው ያስታወቀው። አስረሳው ወገሼ ዝርዝር አለው።
በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ የደረሰው የመሬት መንሸራተት አደጋ እንግዲህ በርካታ ንጹሐን ዜጎች ሕይወታቸውን እንዲያጡ ምክንያት ሆኗል። አሁን እኛ የምንገኝባቸው የቤተሰብ አባላትም እንግዲህ በአደጋው ምክንያት እናታቸውን ያጡ ናቸው። በመራር ሐዘን ውስጥ ሆነው ነው ይሄንን ጊዜ እያለፉ የሚገኙት። እስካሁን በምን ሁኔታ ላይ ነው ያላችሁት? የቤተሰብ አባላት ሐዘኑ እንዴት እያደረጋችሁ ነው?
በሀዘን ብቻ እኮ ነው። እስካሁን ድረስ ፈርተናል። ሌላ ለወደፊት ለመኖር እኮ ተስፋ አጥተናል። ሌላ ምን ተስፋ የለም። ለእናቴ እንለቅሳለን፣ እናዝናለን፣ ለኑሮን እናዝናለን፣ ለተራራው እናዝናለን። ወደ ለእኛ ይመጣል።
ለጉዳት ተጋላጭ በሆነው ቦታ አካባቢ ላይ ያሉ ዜጎችን በዘላቂነት ማቋቋም ላይ መስራት እንደሚያስፈልግ ነው አበክረው እየጠየቁ ያሉት። ተመልካቾቻችን፣ ባለፉት 4 ቀናት የዚህ አካባቢ ነዋሪዎች በተለይ ደግሞ የነፍስ አድን ስራ ለማከናወን ከማለዳ ጀምሮ እስከ ምሽት ድረስ ሰፊ ርብርብ እያደረጉ ነው የሚገኘው። እዚህ አጠገቤ ደግሞ እንግዲህ በዚሁ በነፍስ አድን ስራው ላይ ቤተሰብን እየፈለገ ያለ አንድ ወጣት አለና ከእሱ ጋር ቆይታ አድርጋለሁ። እንተዋወቅ እስኪ።
እሺ፣ ስሜ ቦምቢሳ ቦላ ይባላለሁ፣ መምህር። ስለዚህ 8 ቤተሰቦችን አጥቻለሁ። ከስምንቱ 6 አግኝቻለሁ፣ ሁለቱም አላገኘነውም። እስካሁን እየቆፈርን ነው። ጠዋት ገብቼ እስካሁን እየቆፈርኩ ነበርኩ። ሊያገኛቸውም አልቻልኩም። ተስፋም የለኝም።
8 የቤተሰብ አባላትን ማጣት እንግዲህ ሀዘኑ እጅግ በጣም መሪር ነውና ፈጣሪ ያጽናችሁ።
አሜን።
ክቡራን ተመልካቾቻችን፣ እንግዲህ በዚህ አካባቢ የደረሰውን የመሬት መንሸራተት አደጋ ተከትሎ በርካታ የግልና የመንግስት ተቋማት አጋርነታቸውን እያሳዩ ነው የሚገኙትና አጠቃላይ ከዚህ ጋር ተያያዥነት ያላቸው መረጃዎች ሊሰጡን ደግሞ የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን እዚህ አጠገቤ ነው የሚገኙት። ከእሳቸው ጋር አጠር ያለ ቆይታ ማደርግ ነው የሚሆነው። ወይዘሮ ሰናይት፣ በቅድሚያ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም። አጠቃላይ እስኪ በዚህ አካባቢ የደረሰውን ጉዳት ተከትሎ እየተከናወኑ ያሉ የድጋፍ ስራዎች፣ የነፍስ አድን ስራዎች ምን ደረጃ ላይ ነው ያሉት ማለት ይቻላል?
እንግዲህ የክልሉ መንግስት ባቀረበው ጥሪ መሰረት ከፌዴራል መንግስት አደጋ ስጋት ስራ አመራር ኮሚሽን ጀምሮ የተለያዩ ሚኒስቴር ተቋማት እንደየ ኃላፊነታቸው እንደየስራቸው መጥተው እየደገፉ ነው የቆዩት ማለት ነው። የጤና ሚኒስቴር የጤና ባለሙያዎችን crew እዚህ አስቀምጦ በርካታ የሕክምና አገልግሎት እየሰጠ ነው ያለው። በዚህ መሰረት እንግዲህ በናዳው የተሸፈኑ ወገኖችን የማውጣት ስራ almost እስከ ዛሬ ድረስ በከፍተኛ ርብርብ ተሰርቷል ማለት ነው። በዚህም ቀጥሎ ደግሞ አካባቢው ላይ አሁን ስጋት አለ። ቀጥሎም ናዳና ሌላ ደግሞ ተጨማሪ አደጋ ህዝባችን ላይ እንዳይደርስ ከአካባቢው ላይ ያስወጣናቸው የህብረተሰብ ክፍሎች አሉ። እነሱን መደገፍ፣ ወደፊትም ደግሞ በዘላቂነት ለማቋቋም በክልሉ መንግስት በኩል ታቅዶ እየተሰራ ነው ያለው።
ክቡራን ተመልካቾቻችን፣ እንግዲህ በዚህ አካባቢ የደረሰውን አደጋ ተከትሎ በርከት ያሉ ተቋማት፣ በርከት ያሉ የመንግስት አካላትም እንግዲህ ሰፊ ርብርብ እያደረጉ ነው ለድጋፍና ከአደጋው ጋር ተያይዞ የተፈናቀሉ የህብረተሰብ ክፍሎችም እንግዲህ በዘላቂነት መቋቋም የሚችሉባቸውን አማራጮች እየጠየቁ ነው ያሉትና በመንግስት በኩል የሚገቡት እንደዚህ አይነት ቃሎች ደግሞ ለእነዚህ የህብረተሰብ ክፍሎች ትልቅ የሆነ ተስፋን የሚሰጡ ናቸው ማለት ይቻላል። ለዚህ አካባቢ ነዋሪዎች በተለይ ደግሞ የጉዳቱ ሰለባ ለሆኑ የአካባቢ ነዋሪዎች እያደረጉት ያለው ድጋፍ ተጠናክሮ የቀጠለበት ሁኔታ ነው ያለው።
የመከላከያ ሰራዊት የደቡብ ዕዝ ጠቅላይ መምሪያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖች የሚሆን የዕለት ደራሽ ምግብ ድጋፍ አድርጓል። እዙ አንድ አምቡላንስና አስቸኳይ ድጋፍ የሚሰጡ የሐኪሞች አባላት ቡድንም ጨምሮ ወደ ቦታው ልኳል። የደቡብ ዕዝ ምክትል አዛዥ ለ operational ሜጀር ጀነራል አድማሱ አለሙ አደጋው በደረሰበት ቀበሌ በመገኘት የእዙን ሰራዊት በመወከል ለተጎጂ ቤተሰቦች፣ ዘመድ አዝማዶችና ወገኖች የተሰማቸውን ጥልቅ ሐዘን በመግለጽ ድጋፉን አስረክበዋል። እዙ ለጊዜው 40 ኩንታል ብስኩትና 5 ኩንታል ስኳር ድጋፍ ያደረገ ሲሆን ወደፊትም ተጎጂዎችን መልሶ ለማቋቋም በሚደረገው ጥረት ውስጥ ሁሉ ከጎናችሁ ነን ሲሉ ጀነራል መኮንኑ መናገራቸውን ከመከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። እንደዚሁ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኪንቾ ቀበሌ በደረሰው የመሬት መንሸራተት አደጋ የተጎዱ ወገኖችን ለመደገፍ መንግስት እየሰራ መሆኑን የአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም ገለጹ። በአደጋው የተፈናቀሉ የአካባቢው ነዋሪዎችም ከተለያዩ አካላት በቀረበ ቁሳቁስ ድጋፎችን እያገኙ መሆኑን ተናግረዋል። አስረሳ ወገሼ ዝርዝሩን ይዟል።
በደቡብ ኢትዮጵያ ክልል የሚገኘው የጎፋ ዞን አብዛኛው አካባቢ በሰንሰለታማ ተራሮች የተከበበ ነው። ሰሞንኛው የመሬት መንሸራተት አደጋ የተከሰተበት የገዜ ጎፋ ወረዳም መልክዓ ምድሩ እንደዛው ነው። በአደጋው ከባድ የመከራ ጊዜን እያሳለፉ የሚገኙት በወረዳው የኪንቾ ቀበሌ ነዋሪዎችም ሰለባ የሆኑ ቤተሰቦቻቸውን ያለመታከት እየፈለጉ ነው። በአካባቢው የተፈጠረው አደጋ ልብ ሰባሪ ቢሆንም ኢትዮጵያውያን ያሳዩት አጋርነት የመከራ ልባችንን እየጠገነ ነው የሚሉት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ የአካባቢው ማህበረሰብ ግን ዘላቂ መፍትሄን ይፈልጋል ብለዋል።
አንድ ቀበሌ የሚሆን ህዝብ ነው ጉዳት የደረሰበት። የሰው ዘር የተባለ ሁሉ ድጋፍና እርዳታ ሊያደርግ ይገባል የሚለውን ጥሪ ለማስተላለፍ እሞክራለሁ። ሁለተኛውና ሌላው ከዚህ ያሉ ሰዎችንም ዘለቄታዊ የሆነ መፍትሄ እንዲሰጠው መንግስትም የሚመለከተው አካልም በዚህ ጉዳይ ላይ መፍትሄ ሊያዘጋጅ ይገባል።
የመሬት መንሸራተት አደጋውን ተከትሎ ተቋማት፣ ግለሰቦችና የተለያዩ ባለድርሻ አካላት ለተጎጂዎች ድጋፍ እያደረጉ ነው። በአደጋ ስፍራው ምልከታ ያደረጉት የፌዴራል የአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያምም ነዋሪዎችን ለማቋቋም መንግስት ይሰራል ብለዋል።
ከክልሉ መዋቅር ጋር፣ ከርዕሰ መስተዳድር ጽሕፈት ቤት፣ ከክልሉ አደጋ ስጋትና ስራ አመራር ኮሚሽን፣ ከናንተ ከማህበረሰቡ ከራሳችሁ፣ ከዞኑ መዋቅር፣ ከአካባቢ መዋቅር፣ ከከተማው ከገጠሩ መዋቅር ጋር በመሆን የምንችለውን ነገር ሁሉ የምናደርግ መሆናችንን፣ የተፈናቀለውን ማህበረሰብ የተጎዳውን ማህበረሰብ ከጎኑ የምንሆን መሆናችንን ለማረጋገጥ ይፈልጋለሁ።
በስፍራው በተለያዩ አካላት በቀረበው ድጋፍም የሕክምናና ሌሎች ሰብአዊ ድጋፎች እየተደረጉ ይገኛል።
የመጀመሪያ ደረጃ እርዳታ እናደርጋለን። Refer የሚያስፈልግ ካለ እዚህ ለይተን ወደ ጤና ጣቢያ መላክ፣ ጤና ጣቢያው በተመሳሳይ ወደ ሆስፒታል ይልካል። ከዚያ አልፎ ደግሞ ከ5 ዓመት በታች የሆኑ ህጻናት ቤተሰብ ሙሉ አልቆ ያሉ ካሉ እነሱንም ለቅመን አምጥተን ምግብ Plumpy'Nut እንሰጣለን፣ ሕክምና እንሰጣለን።
የሕክምና እርዳታ እያገኙ ያሉ አሉ። ለእኛ የምግብ እርዳታም አለ። አዎ፣ እዚህ እየተሰጠ ነው። የምግብ እርዳታም አለ። እኛ ያው ቤተሰቦቻችንን አጥተናል።
በጎፋ ዞን ገዜ ጎፋ በደረሰው የመሬት መንሸራተት አደጋ የሟቾች ቁጥር ከቀን ወደ ቀን እየጨመረ ቀጥሏል። የአካባቢው ነዋሪዎችም ያለ ተስፋ መቁረጥ የጠፉ ቤተሰቦቻቸውን እያፈላለጉ ነው። ለኢቲቪ ዜና አስረሳው ወገሼ ከጎፋ ዞን ሳውላ።
ከዚሁ ርዕሰ ጉዳይ ሳንወጣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ የደረሰው አደጋ ከ6 ሚሊዮን በላይ የሚገመት የጥሬ ገንዘብና የአይነት ድጋፍ አደረገ። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ወጌሾና አመራራቸው ተጎጂዎችን በአካል በመገኘትም አጽናንተዋል። ሀዘኑ የሁላችን በመሆኑ ተጎጂዎችን ለማቋቋም ክልሉ አጋርነቱን እንደሚያጠናክርም ርዕሰ መስተዳድር ነጋሽ ወጌሾ ተናግረዋል።
መወለድ መሞት ያለ ነው። ነገር ግን በእንደዚህ አይነት በማይታሰብ አደጋ ከኛ ከሰዎች ቁጥጥር ውጭ በሆነ አደጋ ይህን ያክል ቁጥር ያለው ሕዝብ ሲጠፋ ከአጠገባችን ሲለይ በጣም ያማል። እንደው ድንገት ብንመጣም ዝም ብለን አንመጣም ብለን አጠቃላይ የክልሉ መንግስትን የዞን መዋቅሮቹን አስተባብረን በጥሬ ገንዘብ 5 ሚሊዮን ብር ለዚህ ለተጎዳው ወገን የመጀመሪያ ዙር ድጋፍ እንዲሆን፣ በአይነት ደግሞ ከ1.5 ሚሊዮን ብር የሚልቅ የተለያዩ ቁሳቁሶችን የመጀመሪያ ዙር ይዘን መጥተናል።
ሪፖርተራችን አስረሳ ወገሼ እንደዘገበው የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላም በዞኑ መንግስትና ሕዝብ ስም ድጋፍ ሲያደርጉ ሀዘናቸውን ገልጸዋል።
ይህን ጉዳይ እንግዲህ እኛም በቤታችን መላው ሕዝባችን በዚህ ሰዓት እንደ ደቡብ ክልልም እያዘንን እንገኛለን። ከዚህ አደጋ ለተረፉ ወገኖቻችን የዋናው ማጽናናት ነው፣ መደገፍ ነው፣ ማበረታታት ነው። ከዚህ ውጭ ሌላ ነገር የለም።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆነዋል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት።
የሶማሌ ክልል ምክር ቤት ለ2017 በጀት ዓመት ከ40.6 ቢሊዮን ብር በላይ በጀት አጸደቀ። የሶማሌ ክልል ምክር ቤት ባካሄደው ስድስተኛ የስራ ዘመን ሰባተኛ መደበኛ ጉባኤ በ2017 በጀት ዓመት ጥቅል የበጀት ላይ በመምከር የበጀት ዓመቱን የልማት ስራዎች ማስፈጸሚያ ጠቅላላ በጀት 40.6 ቢሊዮን ብር በላይ እንዲሆን ነው በሙሉ ድምፅ ያጸደቀው። የሶማሌ ክልል ገንዘብ ቢሮ ኃላፊ አብዱራህማን አህመድ የ2017 በጀት ዝርዝርና አመዳደብ ባቀረቡበት ወቅት የክልሉ በጀት ዋነኛ ምንጮች ከክልሉ ታክስና ታክስ ካልሆኑ ገቢዎችና ከፌዴራሉ መንግስት ድጋፍ የሚገኝ እንደሆነም ተናግረዋል። የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ በጀቱ ግልጽነትና ተጠያቂነት ባለው አግባብና የታለመለት የልማት ግብ እንዲመታ ይሰራል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት አባላት ለመንገድ መሰረተ ልማት መጓተትና ብልሽት አፋጣኝ ምላሽ እንዲያገኙ ጠየቁ። የክልሉ ርዕሰ መስተዳድር ኢንጂነር ነጋሽ ወጌሾ የመሰረተ ልማት ስራዎችን ለማከናወን የክልሉን የገቢ አቅም ለማሳደግ እቅድ መያዙን ተናግረዋል። ሙሐመድ አልቃድር ተከታትሎታል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት በስድስተኛ መደበኛ ጉባኤው ማጠቃለያ 17.6 ቢሊዮን ብር ለ2017 በጀት ዓመት ያጸደቀ ሲሆን የተለያዩ ሹመቶችንና አዋጆችንም ምክር ቤቱ አጽድቋል። ይኸው ምክር ቤት የክልሉን የስራ አፈጻጸም በገመገመበት ወቅትም የመንገድ ተደራሽነት እንዲሁም የወባ በሽታ ስርጭትን መከላከል አፋጣኝ ምላሽ የሚሹ ስለመሆናቸው ተነስቷል።
ስራቸው ደካማ አፈጻጸም የሚታይባቸው መንገዶች አሉ። ለአብነት እነ ዲሪ ማሻና ሺሾንዴ ቴፒን ማየት ይቻላል።
ከጤና አኳያ የአፈጻጸሙ በርካታዎቹ ከ50% በታች ነው ያለው። ምንድን ነው እንደ ተቋም የተገመገሙ ነገሩ የወባ ብቻም አይደለም። አብዛኛው የጤና አፈጻጸሞች ከ50% በታች ናቸው አብዛኞቹ።
በክልሉ ውጤታማ ስራዎች መከናወናቸውን ለጥያቄዎች ምላሽ በሰጡበት ወቅት የገለጹት ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ክልሉ ያለው የወባ ስርጭት ከኮቪድ ወረርሽኝ ጋር አነጻጽረው በሽታው አሳሳቢ መሆኑን አስረድተዋል።
ወባ በዚህ ዓመት ላይ ባለፈው ዓመት ነው የጀመረው። ሙከራዎች እየተደረጉ ነበር፣ ግን በዚህ ዓመት ላይ በጣም ተስፋፍተዋል። ጫና ፈጥሯል። ሞት አስከትሏል። የኮሮና ቫይረስ ኮቪድ-19 ይህን ያክል ሰው አልገደለም። ይሄ ጫና ስለነበር እኛ ከምንቆጣጠረው ከኛ አቅም በላይ ነው ብለን የጤና ሚኒስቴርም አጋር ድርጅቶችን አስተባብሮ መጠነ ሰፊ ርብርብ ነው ያደረገው። አቅርቦቱን በተለይ ከመድኃኒት ጋር፣ ከኬሚካል ጋር፣ ከአጎበር ጋር ያለውን እንደዚሁም ደግሞ የቴክኒክ ድጋፍም ያስፈልገናል።
ርዕሰ መስተዳድሩ የመንገድ መሰረተ ልማቶች ክፍተቶችን ለመድፈን ከአጋር አካላት ጋር የሚሰራ ይሆናልም ብለዋል።
የልማት ክፍተታችን በጣም ብዙ ነው። ጥያቄዎቹም ደግሞ ተገቢ ናቸው። አርሶ አደሩ በቴክኖሎጂ ማምረት ተለማምዷል። ሰፊ ምርት እየተመረተ ነው። ይህን ምርት ግን አውጥቶ የሚሸጥበት መንገድ የለውም። እናቶች ታመው፣ ህጻናት ታመው በቀላሉ ሕክምና ማዕከል ጋር ደርሰው ታክሞ መመለስ የሚችሉበት አይነት መንገድ የለም። ይሄ የኛ ክልል ምናልባት ለየት ያለ ባህሪም ተብሎ ሊወሰድ የሚችል ነውና በክልሉ መንግስት ሊሸፈን የማይችሉ ጉዳዮችን በልማት አጋሮች ትብብር ከፌዴራል መንግስትም በሚሰጡ ድጋፎች ደረጃ በደረጃ እየፈቱ እንደየክብደቱ ምላሽ እየሰጡ መሄድ የእኛ ትልቁ ኃላፊነት ነው።
የክልሉ ምክር ቤት በማጠቃለያ ጉባኤው በጀቱን በአግባቡ መጠቀም እንደሚገባ አሳስበዋል።
የቁልቢ ገብርኤል የንግስ በዓል በሰላም እንዲከበር ዝግጅት መደረጉ ተገለጸ። የቁልቢ ገብርኤል የንግስ በዓል በሰላም ተከብሮ እንዲጠናቀቅ የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል ወደ ስራ መግባቱም ነው የተገለጸው። በየዓመቱ ታህሳስና ሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በታላቅ ድምቀት የሚከበረው የቁልቢ ገብርኤል የንግስ በዓል በነገው ዕለትም በድምቀት ይከበራል። በዓሉ ያለአንዳች የጸጥታ ችግር በሰላም ተከብሮ እንዲጠናቀቅ የምስራቅ ኢትዮጵያ አጎራባች ክልሎች የጋራ ጸጥታ ግብረ ኃይል ወደ ስራ መግባቱን ነው ሪፖርተራችን ቴዎድሮስ ታደሰ የዘገበው። በመጨረሻም ከውጭ የዜና ምንጭ።